እስራኤል ሐማስን አጠፋለሁ በሚል የጀመረችው የጋዛ ምድር ዘመቻ 21 ወራት ተቆጥረውለት ዛሬ ላይ ከ2 ሚሊዮን የሚልቁ የጋዛ ነዋሪዎች ላይ ከፍተኛ የረሃብ አደጋን የጋረጠ ሆኗል። በዚህ ዘመቻ 60 ሺህ የሚጠጉ ሰዎች ሕይወት ሲቀጠፍ አሁን ደግሞ የከፋ ረሃብ ስጋት አንዣቧል። እስራኤልን የሰብአዊ ተቋማት፣ የተባበሩት መንግስታት ድርጅት ጭምር ቢኮንኗትም የጋዛው የሰብአዊ ቀውስ እስከ ዛሬም ቀጥሏል። እንደ ዓለም አቀፉ የረሃብ ተቆጣጣሪ ተቋሙ IPC ገለጻ የከፋው ረሃብ በጋዛ ምድር ተጋርጧል። ማስረጃዎች እንደሚጠቁሙት የከፋ ረሃብ፣ የተመጣጠነ ምግብ እጦት፣ በሽታ መበራከቱ የረሃብ ወለድ ሞትን በጋዛ ምድር እንደሚጨምረው ተቋሙ ጠቁሟል። የተባበሩት መንግስታት ድርጅት የምግብ ተቋሙ WFP አስቸኳይ ጉዳዮች ኃላፊው ሮስ ስሚዝ በዓይናችን ፊት ውድመት ሊሆን ነው፣ ይህ ማስጠንቀቂያ ሳይሆን የተግባር ጥሪም ነው ብለዋል። በቴሌቪዥን መስኮቶቻችን የከፋውን ልናይ ነው ሲሉም አጽንኦት ሰጥተዋል። 21 ወራትን ባስቆጠረው በዚሁ የእስራኤል የጋዛ ዘመቻ ሳቢያ ዛሬ ላይ ከሶስት ሰዎች አንዱ ለቀናት ያለ ምግብ እየቆየ መሆኑ ነው እየተመላከተ ያለው። ሆስፒታሎችም ቢሆኑ በተመጣጠነ ምግብ እጦት እየተሰቃዩ ያሉ 20 ሺህ ህጻናትን በማከም ተጠምደዋል። እንደ ዓለም አቀፉ የረሃብ ተቆጣጣሪ ተቋሙ IPC ከሆነ ግማሽ ሚሊዮን የጋዛ ነዋሪዎች የከፋው የረሃብ ተጋላጭነት ደረጃ ላይ ደርሰዋል። የእስራኤል ኃይሎች የእርዳታ አቅራቢዎችን ጭምር ሲቪል ዜጎች ላይ ጉዳት ማድረሳቸውን ቀጥለዋል የሚሉ ዘገባዎችም አሁን እንደቀጠሉ ናቸው። በዚህ የእስራኤል ዘመቻ የቴልአቪቭ ዋነኛ ወዳጁ አሜሪካ ፕሬዚዳንት ዶናልድ ትራምፕ የጋዛ ሰዎች እውነተኛ ረሃብ ገጥሟቸዋል ሲሉ አምነዋል። በእርግጥ እስራኤል በሰብአዊ ቀውስ ጭምር ስትነቀፍ አሜሪካ ከጎኗ ቆማለች በሚል ትተቻለች። ትራምፕ ይህንን ያሉት በጋዛ ረሃብ አለ መባሉን የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ትልቅ ውሸት ካሉት በኋላ ነው።
Israel is presented as though we are applying a campaign of starvation in Gaza.
በጋዛ የረሃብ ዘመቻ ስልትን እያከናወነች ተደርጋ እስራኤል ተገልጻለች። ያ ትልቅ ውሸት ነው። በጋዛ የረሃብ ፖሊሲ የለም፣ ረሃብም ቢሆን የለም። በዘመቻችን የሰብአዊ እርዳታ እንዲኖር ፈቅደናል። ያ ባይሆን የጋዛ ነዋሪዎች አይኖሩም ነበር።
We enable humanitarian aid throughout the duration of the war to enter Gaza. Otherwise, there would be no Gazans.
ኔታንያሁ እስራኤል በጋዛ ረሃብን አባብሳለች የመባሏን ነገር ነው ውሸት ሲሉ ያስተባበሉት። ሌሎች ደግሞ ረሃብን እንደ ጦር መሳሪያ እየተጠቀመች ነው በሚል ይወነጅሏታል። ትራምፕ በበኩላቸው ለጉዳዩ በሰጡት ምላሽ አላውቅም፣ እነዚህ ህጻናት በጣም የተራቡ ይመስላል፣ ይህ እውነተኛ ረሃብ ነው ሲሉ ነው የገለጹት።
Some of those kids are, that's real starvation stuff. I see it. And
ካዩዋቸው ጥቂት ህጻናት እውነተኛ ረሃብ ነው። ያንን በሐሰት ማቀናበር አይቻልም። አይቻለው። ይበልጥ እንሰራለን። ነዋሪዎቹ በነጻነት የሚንቀሳቀሱባቸውን የምግብ ማዕከላትን እንገነባለን።
Set up food centers and where the people can walk in and no boundaries. We're not going to have
በጋዛ ያለውን የሰብአዊ ቀውስ እንዲያስቆሙ ግፊት የበረታባቸው ትራምፕ እስራኤል የትኛውንም ምግብ ለጋዛ እንድታሳልፍ ጠይቀዋል። ትራምፕ ከእንግሊዙ ጠቅላይ ሚኒስትር ኬር ስታርመር ጋር በስኮትላንድ ተገናኝተው በመከሩበት ነው ይህንን ያሉት። ፕሬዚዳንቱ ይህንን ከማለታቸው አስቀድሞም የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ በጋዛ ያለውን ረሃብ ለማቆም ከፍተኛ መጠን ያለው ምግብ ያስፈልጋል ብለዋል። ቶም ፍሌቸር በእርግጥ እስራኤል በጋዛ ምግብ እንዲገባ በሳምንቱ መጨረሻ ቀናት መፍቀዷን አወድሰዋል። አክለው ግን ይህ ለውቅያኖስ ጠብታ እንደማቅረብ ነው ሲሉም በጋዛ የተጋረጠውን ረሃብ ለማቆም ከፍተኛ ርብርብ እንደሚያሻው ጠቁሟል። ከ2 ሚሊዮን የሚሻገሩት የጋዛ ነዋሪዎች 90% ከቤት ንብረታቸው ተፈናቅለዋል። እስራኤል በጋዛ የሚደረገውን የእርዳታ አቅርቦትንም በከፍተኛ ሁኔታ ገድባለች በሚል ትኮንናለች። በእርግጥ አሁን ላይ የእስራኤል መከላከያ እርዳታ ለጋዛ ሰዎች እንዲቀርብ ቢፈቅድም የሰብአዊ እርዳታ ተቋማት የጋዛ ሕዝብን ከከፋው ረሃብ ለመታደግ በቂ አይደለም እየቀረበ ያለው እርዳታ ባይ ናቸው። የእስራኤል ዋነኛ አጋሩ አሜሪካ ፕሬዚዳንት ትራምፕ ዛሬ ላይ ከጋዛ እየወጡ ባሉት መረጃዎች እውነተኛ ረሃብ በጋዛ መኖሩን ለማመን ተገደዋል እየተባለም ነው። ዝርዝር ነገር ከመናገር ቢቆጠቡም ትራምፕ በጋዛ ምድር የምግብ ማዕከላትን እንገነባለንም ብለዋል። እስራኤል ከዓለም አቀፉ ማህበረሰብ የሚቀርብባትን ትችት ሐማስ እርዳታውን ከሲቪል ዜጎች ይደብቃል በማለት ስታስተባብል ቆይታለች። ሆኖም እንደ አንዳንድ ዘገባዎች ጥቆማ ከሆነ ውስጣዊ የአሜሪካ መንግስት ትንተናዎች የእርዳታ ስርቆት በሐማስ አልተፈጸሙም የሚሉ ናቸው። የእርዳታ ተቋማት እስራኤል የእርዳታ አቅርቦቶችን መጨመሯ ብቻውን በቂ አይደለም በማለት ሁሉንም የጋዛ የድንበር መተላለፊያን እንድትፈቅድ ጥሪ አቅርበዋል። ምንም እንኳን እስራኤል የምግብ እጥረት በጋዛ ምድር አለ መባሉን ውሸት ነው ብትልም የተባበሩት መንግስታት ድርጅትም በአስቸኳይ የነፍስ አድን የምግብ አቅርቦት ለጋዛ እንደሚያስፈልግ ጠቁሟል።
እስራኤል በጋዛ የቀጠለችው ዘመቻ በየብስም በአየርም ዝግ በሆነው ምድር የሚገኙትን ከ2 ሚሊዮን የሚልቁ ነዋሪዎችን ለከፋ ረሃብ ተጋላጭነት እንደዳረጋቸው እየተዘገበ ሲሆን፣ የአሜሪካው ፕሬዚዳንት ትራምፕም ይህንኑ አምኗል። በዓይናችን ፊት የከፋውና የ21ኛው ክፍለ ዘመን የጦርነት ውጤት የሆነውን ረሃብ እንዳናይም ለጋዛ ነዋሪዎች ይበልጥ ርብርብ እንደሚያስፈልግ ነው እየተመላከተ ያለው።